ውድ የጌታ ወገኖች፣ ይህንን ፕሮግራማችንን ከተለያየ ቦታ ሆናችሁ የምትከታተሉ ሁሉ የእግዚአብሔርን ጸጋና ሰላም እየተመኘሁላችሁ እንኳን ለዓመቱ መጨረሻ አደረሳችሁ እምላችሁ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ዛሬ እኔ ባለሁበት ዓለም የዓመቱ መጨረሻ ነው። ዓመቱ 2024ን የምናጠናቅቅበት፣ ወደኋላ ዞር ብለን በረከቶቻችንን እየቆጠርን በዓመቱ የደገፈንን የእግዚአብሔርን ጸጋ እያመሰገንን ያሻገሩንን የእግዚአብሔርን ክንዶች እያሰብን እርግጠኛ ነኝ ብዙዎቻችን በምስጋና የምንቀርብበት ጊዜ እንደሚሆን። በተጨማሪም የአንድ ዓመት መጨረሻ የአዲስ ዓመት የአዲስ ነገር ጅማሬ ነውና እስከ ዛሬ የረዳንን እግዚአብሔር አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል እያልን እያመሰገንን በእምነት ወደ አዲሱ ዓመት የምንሻገርበት ጊዜ ነው። ብዙ ጊዜ ዓመቱ ሲያልቅ ወደ ኋላ ዞር ብዬ በዓመቱ ውስጥ ገና ዓመቱ ሲጀምር በእግዚአብሔር ፊት ያቀረብኳቸውን እቅዶች ተሳክተዋል ወይስ አልተሳኩም ብዬ ሕይወቴን የምመረምርበት ጊዜ ነው። ስለ ዓመቱ መጨረሻ ሳስብ በመልካም ዘመናቸውን የጨረሱትን የመጽሐፍ ቅዱስ ሰዎችን ማሰብ ጀመርኩ። ከዛም ለእኔና ለእናንተ የሚያጽናና የሚያበረታታውን ይህንን አዲስ ዓመት በመተማመን እንድንጀምር የሚረዳንን ብዬ በጸሎት ያሰብኩትን ላካፍላችሁ መጣሁ። የዛሬው መልእክቴ ርዕሱ በመተማመን መጀመር ይላል። አዲሱን ዓመት በመተማመን መጀመር ይላል። መሪ ጥቅስ የተወሰደው ከዘዳግም 33 ቁጥር 25 ነው። በጌታ ስም አነበዋለሁ። ጫማህ ብረትና ነሐስ ይሆናል፣ እንደ ዕድሜህም እንዲሁ ኃይልህ ይሆናል ይላል። ይህንን ቃል እግዚአብሔር ይባርክልን ዘንድ ጌታ መንፈስ ቅዱስ ያስተምረን ዘንድ እንጸልይ። ክብርና ምስጋና አምልኮና ስግደት የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደ ጸጋ ዙፋን እንቀርባለን። አባት ሆይ እናመሰግንሃለን ለዚህ ያበቃህን፣ ዓመቱን ሁሉ ስትጠብቀን በታማኝነት ተሸክመህ እዚህ ስላደረስከን ክብር ምስጋና ላንተ ይሁንልህ። አሁንም ጌታ ሆይ ከፊትህ ያለውን ቃል በፊትህ እንደተከፈተ ቃልህ የእኛንም ልብ እንድትከፍት መንፈስ ቅዱስ በእኔ ውስጥ እንድታልፍ አንተ ራስህ እንድታስተምር በክርስቶስ ኢየሱስ ስም እለምንሃለሁ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ጫማህ ብረትና ነሐስ ይሆናል፣ እንደ ዕድሜህም እንዲሁ ኃይልህ ይሆናል ይላል። የዚህ ጥቅስ የጀርባ ታሪኩ ምን ነበረ? ሙሴ ከመሞቱ በፊት ለእስራኤል ልጆች ከሰጠው ቃለ ቡራኬ ውስጥ ለአሴር ለተባለው ነገድ የተሰጠ ነው። የታወቀው ቤንጃሚን ፍራንክሊን ሲናገር ምን አለ? በዚህ ዓለም ከሞትና ከግብር ወይንም ከታክስ በቀር ምንም እርግጠኛ የምንሆንበት ነገር የለም አለ። ሞትም ሆነ ግብር ግን የማይቀሩ እስካለን ድረስ እርግጠኞች የምንሆንባቸው ነገሮች ናቸው። ሰለሞን በመክብብ መጽሐፍ ሲናገር ምን አለ? ሞት የሰው ሁሉ ፍጻሜ ነውና ሕያው የሆነ በልቡ ያኖረዋል ይላል። ዳዊትም ሲናገር ዘመኖቻችንን ይላል ቀናቻችንን እንድንቆጥር አስተምረን ይላል። በሌላ አነጋገር ሞት የማይቀር ነውና ሕይወታችንን ስንኖር ሞት እንዳለ አንዳንዴም ሳናስበው ከች እንደሚል እንድናውቅ ይገባል ማለቱ ነው። በአንድ ወቅት ጆን ዌስሊ የተባለው እንግሊዛዊ theologian ስለ ክርስቲያኖች ድፍረት እንዲያብራራ ተጠይቆ ነበር። ምንድን ነው የክርስቲያኖች ድፍረት አሉት። የሰጠው ምላሽ ግን በጣም አጭርና ጣፋጭ ነበረ። ክርስቲያኖች በመተማመን ይህንን ጉዞ ይጨርሳሉ አለ። ወይንም ክርስቲያኖች በመተማመን በእምነት ይሞታሉ አለ፣ ሳይፈሩ። ዛሬ ይሄን አዲስ ዓመት በምን ሁኔታ እንጋፈጠው? ምን የሚያስተማምነን ነገር ይዘን እንግባ ወገኖቼ የሚለው ጥያቄ በብዙዎቻችን አይምሮ ይመላለሳል ብዬ አምናለሁ። የዛሬው ጥቅሳችን ዘዳግም 33 24 እስከ 25 ትንሽ ከፍ ብዬ ማንበብ እፈልጋለሁ። እንዲህ ይላል፣ ስለ አሴር እንዲህ አለ ይላል። አሴር ከሌሎች ልጆች ይልቅ የተባረከ ነው። በወንድሞቹ ዘንድ ተወዳጅ ይሁን፣ እግሩንም በዘይት ውስጥ ያጥልቅ። ጫማህ ብረትና ናስ ይሆናል፣ እንደ ዕድሜህም እንዲሁ ኃይል ይሆናል ይላል። ሃሌሉያ። በእግዚአብሔር ምርጫ የአሴር ነገድ ከዛሬቱ ሃይፋ በስተሰሜን ባለው የባህር ዳርቻ ላይ መሬት ይሰጠው ነበረ። ይህም ዛሬ እኛ ደቡባዊ ሊባኖስ ብለን እስከምንጠራው ድረስ ይደርሳል። አሴር ማለት የተባረከ ወይም ደስተኛ ማለት ነው የስሙ ትርጉም። የሙሴ ምርቃት ከአሴር የስም ትርጉም ጋር የተገናኘ ይመስላል። የአሴር ምድር የወይራ ዛፍ የሚያፈራ፣ ከወይራ ዛፍ ደግሞ የወይራ ዘይት ይወጣል። ይህም የተትረፈረፈ በረከት የሚያሳይ ነው። እግርህ በዘይት ውስጥ ያጥልቅ ሲል ትርፋማ የሆነን ሕይወት ያመለክታል። በኮረብታማ መሬት ውስጥ ይኖሩ ለነበሩ ሰዎች እግዚአብሔር ለመጓዝ በሚገባቸው መንገድ ይጓዙ ዘንድ የብረትና የንስሐ ጫማ ቃል ገብቶላቸዋል። ከዚህም እኔና እናንተ የምንወስደው ነገር አለ ብዬ አምናለሁ። እያንዳንዱ አዲስ ዓመት የአዲስ ጉዞ መጀመሪያ ነው። እንዴት እንሆናለን? መንገዱስ ምን ይመስላል? መንገዳችንስ ምን ያህል ጎርበጥባጣ ይሆን? ወይንስ ቀጥ ያለ የለሰለሰ ይሆን? ምናልባትም ይህ ጥቅስ እንደሚያመለክተው እኔና እናንተ በአዲሱ ዓመት ከመጠናቀቁ በፊት ለመጓዝ አስቸጋሪ መንገዶች ሊኖሩን ይችላሉ። የሚጠብቀን መንገድ ለስላሳና በተበተነ አበባ የተጎዘጎዘ ከሆነ የብረትና የነሐስ ጫማ ሳይሆን የሚያስፈልገን slipper ብቻ ነው ማለት ነው። በ2025 ቁጭ ብለን ቴሌቪዥን ለማየት እቅድ ካለን የብረት ጫማ አያስፈልገንም ወገኖቼ። ወፈር ያለ ካልሲ በቂ ነው። ነገር ግን ድንጋያማ መንገዶችን፣ ጎርበጥባጣ ጠመዝማዛ መንገዶችን ለመጓዝ ካቀድን ግን ጥሩ ጫማ ያስፈልገናል። የስፖርት አሰልጣኞች ብዙ ጊዜ እንደሚሉት ያለ ህመም ትርፍ የለም ይላሉ። No pain no gain። ያለ ድፍረትም ደግሞ ክብር የለም። ያለ ትግል እድገት የለም። እኔ ነብይ አይደለሁም የምተነብየው፣ ግን በመጪው ዓመት ሁላችንም በአለታማ ጎርበጥባጣ መንገድ መጓዛችን አይቀሬ ነው። ሁላችንም እናውቃለን። ወደ መንግስተ ሰማያት በሚወስደው መንገድ ወገኖቼ በሐር slipper አንደርስም። ነገር ግን ሁላችንም ይህንን የተባለውን የብረት ጫማ እንፈልጋለን። ምክንያቱም መንገዱ አስቸጋሪ ነውና። መንገዱ ራሱ አስቸጋሪ፣ ገደላማ እና ለመውጣት ከባድ ስለሆነ እግዚአብሔር ይህንን ታላቅ ተስፋ ይሰጠናል። ጫማሽ ብረትና ነሐስ ይሆናል ይልሻል። ይህ ማለት ከፊታችን ያለው መንገድ ድንጋያማና አደገኛ ይሆናል ማለት ነው። እግዚአብሔር ዝም ብሎ አይደለም ጫማ ብረትና ነሐስ ይሆናል ያለው። እግዚአብሔር የለመለመ መስክ አዘጋጅቶ አይደለም ጫማ ብረትና ነሐስ ይሆናል ያለው። ወገኖቼ ጫማ ብረትና ነሐስ ይሆናል ሲል ከፊታችን ያለው መንገድ ድንጋያማና አደገኛ ይሆናል ማለት ነው። ዛሬ ይህን አዲስ ዓመት ስንጀምር እግዚአብሔር እኔና እናንተን ወደፊት ሂዱ ይለናል። መልካሙ የምስራች ግን ይህ ነው። እግዚአብሔር ወደፊት ሂድ ሲል ሕዝቡን በከባድ መንገድ ላይ ሲያስቀምጥ ለጉዞ የሚሆን የብረት ጫማ አዘጋጅቶ ነው። በእነዚህ የብረትና የነሐስ ጫማዎች በዓመቱ ውስጥ ስንጓዝ አስቸጋሪና እርግጠኛ ያልሆኑትን መንገዶች እንራመዳቸዋለን። እነዚህ ጫማዎች ሳይሰበር ወይንም ሳያልቅ በማንኛውም ጎርባጣና ጠመዝማዛ መንገዶች የመራመድን ችሎታ ያመለክታሉ። ኤፌሶን 6:15 ላይ እንግዲህ ወገባችሁን በእውነት ታጥቃችሁ በመዘጋጀት እግሮቻችሁን ተጫምተው ይቁሙ ይላል። ወገኖቼ በአዲሱ ዓመት ወደማይታወቁት ወዳላየናቸው ወራቶች፣ ሳምንታቶችና ቀናቶች ስንገባ እግዚአብሔር በእነዚህ ጠንካራና ብርቱ ጫማዎች ቀጥ ብለን እንድንገባ ይፈልጋል። ከዚያ የሚቀጥለው ሐረግ ምን ይላል? እንደ ዕድሜህ እንደ ቀናቶችህ እንደ ዘመንህ እንዲሁ ኃይልህ ይሆናል ይላል። በእንግሊዝኛ ደስ ይላል። As the days so shall your strength be ይላል። እንደ ዘመንህ እንደ ቀናቶችህ ኃይልህ ይሆናል የሚል የተስፋ ቃል ሲሰጥ እናያለን። ቀንህ አይደለም የሚለው ወገኖቼ፣ የሚለው ቀናቶችህ ነው። ዘመናቶችህ፣ አመት ዘመን አመት አይደለም፣ ብዙ አመታቶችን እንደሆነ ልብ እንበል። ይህ ሐረግ ሶስት ነገሮችን ይነግረናል። በመጀመሪያ እግዚአብሔር በሚቀጥለው ዓመት ለእያንዳንዱ ቀን ጥንካሬንና ብርታትን የምናልፍበትን ይሰጠናል። ሁለተኛው እግዚአብሔር በሚቀጥለው ዓመት ለእያንዳንዱ ሁኔታዎች ብርታታችንን ይሰጠናል። አንዳንድ ቀናት በደስታ በብርሃንና በስኬት የተሞሉ ናቸው። ሌሎቹ ደግሞ በሐዘን፣ በእንባ፣ በብስጭት፣ በህመምና በስብራት። እያንዳንዱ ቀን የሚመጣው ምንም ይሁን ምንም የምንጋፈጥበት ብርታትና ጉልበት ይሰጠናል ማለት ነው። ሃሌሉያ። ሶስተኛው እግዚአብሔር ቀኖቻችንን ሁሉ እስከ ቀኖቻችን ፍጻሜ ድረስ ብርታትን ይሰጠናል። ከእግዚአብሔር ብርታት ከማለቁ በፊት ቀኖቻችን ያልቃሉ። ይህ ማለት እድሜያችን በጨመረ ቁጥር ጌታ ብርታትና ጥንካሬን እየጨመረልን ይሄዳል። አስቸጋሪ ቀናት ይኖረናል፣ አንፍራ። ብርታታችን ከቀናችን ጋር እኩል ነው ይሆናልና። የህመም ቀን፣ የጤና መታወክ ቀናቶች ይኖረናል፣ አንፍራ። ብርታትን ከቀናችን ጋር እኩል ይሆናል ወገኖቼ። የጥርጣሬና ግራ የመጋባት ቀን ይኖረናል፣ አንፍራ። ጥንካሬያችን ከቀናት ጋር እኩል ይሆናል። እስቲ ወደ አዲሱ ዓመት ስንገባ እንደው የሚያስጨንቀንን ሶስት ነገሮች እስቲ እንጻፋቸው። እነማን ናቸው ራስ ምታት የሚሆኑብን? ይህን ዓመት ራሳችንን ሲያዞሩን ቆይተዋል። አሁን ደግሞ ወደ አዲሱ ዓመት ይዘናቸው ልንገባ ያልናቸው ሶስት ነገሮች ልባችንን የያዙ ምን ይሆኑ? እንጻፋቸው እስቲ። ለእነሱም ቢሆን ግን ዘዳግም 33:25 የእግዚአብሔር የብርታት የጉልበት ቃል ኪዳን ከሚመጡት ቀናቶች እኩል እንደሚሆን ያረጋግጥልናል። ይህ የተስፋ ቃል ወገኖቼ ባዶ የተስፋ ቃል አይደለም። በዘመናት ሁሉ ለዓመታት ማለፊያ ቃል ኪዳን ነው ወገኖቼ። ዛሬ በዚህ ዕድሜ ይህ ተስፋ ከ20 ዓመታት በፊት ከነበረው የበለጠ ትርጉም ያለው ሆኖ አግኝቼዋለሁ። ወጣት በነበርሽ ጊዜ ጠንካራና ዓለምን በአንድ እጅ የምትጨብጪ እንደምትችይ ይሰማሽ ይሆናል። ዓለምን በጅራቷ የጨበጥሻት ይመስልሽ ነበረ። ምናልባት በ30ዎቹ ውስጥ ለሰዓታት መስራትና ድካም አይሰማሽም ይሆናል። ዛሬ ግን ሰውነትሽ ያልተጠበቀ መልእክቶች መላክ ጀምሯል። አሁን ግን እንደ ቀድሞ ጠንካራ አይደለሽም። ጉልበትሽ ለረጅም ጊዜ አይቆይም። ጥንካሬሽ በፍጥነት የሚጠፋ ይመስላል። እነዛ የማይበገሩ የሚመስሉት የሰውነቶችሽ ክፍሎች የመዳከምና የማርጀት ምልክቶችን ማሳየት ጀምረው ይሆናል። ምናልባት በ60ዎቹ በ70ዎቹ ምን ልንሆን እንችላለን ትሉ ይሆናል። ምን ያህል exercise ብናደርግ፣ በየቀኑ አካል እንቅስቃሴ ብናደርግ፣ የ supplement መዓት ብንወስድ ውጤቱ ለሁላችንም ተመሳሳይ ይሆናል። በዚህ ህይወት ሁላችንም ውለን አድረን መድከማችን አይቀሬ ነው። ነገር ግን ይህ የተስፋ ቃል ትርጉም ያለው የሚሆነው እዚህ ላይ ነው ወገኖቼ። ለሚያጋጥሙን ነገሮች ሁሉ የእግዚአብሔር ብርታት ከበቂ በላይ እንደሆነ በጊዜ ሂደት እንገነዘባለን። እድሜያችን ቢጨምርም እምነታችን እየጨመረ፣ ተስፋችን እየጨመረ፣ ፍቅራችን እየጨመረ፣ ለሱ ያለን ቅናት እየጨመረ ይሄዳል። ትዕግስታችንም ጨምሯል። እግዚአብሔር ሲረዳን የሚያስፈልገንን ሁሉ በብዙና የበለጠ እናገኘዋለን። ስለዚህ ወገኖቼ ዓመቱ መጨረሻ ላይ ስንቀርብ ፊታችን በፍርሃት ሳይሆን በደስታ ያበራል። በዚህ ሳምንት በምሳሌ 4:18 ላይ እያሰላሰልኩ ነበር። እንደዚህ ይላል፣ የጻድቃን መንገድ ሙሉ ቀን እስኪሚሆን ድረስ ብርሃኑ እየጎላ እንደሚሄድ የማለዳ ወጋገን ነው ይላል። ይህ ጥቅስ ወጋገን ነው ይላል። ይህ ጥቅስ የክርስቲያን ሕይወት ምሳሌ ነው።
ይህን የክርስቲያንና ጉዞ ስንጀምር ወደ ሰማይ የሚወስደው መንገድ ቀላል አይደለም ወገኖቼ። ብዙ አደጋዎች፣ ድካምና ወጥመዶች የተሞላ ነው። ነገር ግን እግዚአብሔር ይህን የብረት ጫማ አዘጋጀልን። ይህን ጉዞ ስንጀምር በመጀመሪያ ላይ ለእያንዳንዱ እርምጃችን በቂ ብርሃን ነበር። ከጌታ ጋር እየተራመድን ስንሄድ ግን ብርሃኑ እየደመቀ እየደመቀ መጥቷል። ሃሌሉያ! እስቲ ዞር ብላችሁ ያሳለፍነውን ዓመት እንመልከት። ካለፈው ዓመት የተሻለ በብርሃን አልተራመድንምን? ከዛሬ 10 ዓመት ይልቅ ብርሃኑ አልደመቀምን? አዎ ወገኖቼ፣ ምንም እንኳን ጠላት ሁል ጊዜ ውድቀታችንን፣ ድካማችንን፣ አለመቻላችንን አጉልቶ ሊወቅሰንም ቢሞክርም አንድ ሀቅ አለ። እርሱም የተቀበልነው ብርሃን ካለፉት ዓመታት ይልቅ ደምቋል። ሃሌሉያ! ደምቋል። አዎ፣ በእንባዎቻችን ውስጥ ደምቋል ወገኖቼ። አዎ፣ በውድቀታችን ውስጥ ደምቋል። በህመሞቻችንም ቢሆን በዛም ውስጥ ደምቋል ብርሃናችን። በስብራቶቻችን ውስጥ ደምቋል። እንደ ማለዳ ብርሃን በቀን ውስጥ እየጎላ እንደሚሄድ ብርሃናችን ደምቋል ወገኖቼ። ያንን አታላይ ሌባ፣ ያንን ውሸታም ይህንን እውነት ንገሩት፣ ብርሃኔ ደምቋል በሉት። ሃሌሉያ! ወደ አዲሱ ዓመት ስንገባ እንደ ዕድሜህ እንዲሁ ኃይሌ ይሆናል፣ ሃሌሉያ የሚለውን ለአሴር ነገድ የተገባውን ቃል ኪዳን ለራሳችን እናድርገው። እንደ ዕድሜ እንዲሁ ኃይሌ ይሆናል በሉት። ምክንያቱም በዚህ በተቀደሰው መጽሐፍ ውስጥ የተጻፈው የተስፋዎቹ ቃል ሁሉ እኔና እናንተ የራሳችን እንድናደርጋቸው እንጂ እንደ ታሪክ አንብበን እንድናስቀምጠው አይደለም። ይህ የተስፋ ቃል የአምላክ ብርታት በሚያስፈልገን ጊዜ እንድናስታውሰው ኃይሉና ብርታቱ ለእኔና ለእናንተ available መሆኑን ይነግረናል። የእግዚአብሔር ብርታትና ኃይል አይቀንስም፣ አይጎልም፣ ሁል ጊዜም አለ። ቀኖቻችን፣ ዘመኖቻችን እስካሉ ድረስ ጥንካሬና ብርታት ይኖረናል። ስለዚህ ወደ አዲሱ ዓመት ስንገባ በጭንቀት ወደፊት ማየት አይኖርብንም። በፀሐይ ብርሃን በተሞሉ አስደሳች ቀናት ውስጥ ስናልፍ ብዙ ብርታትና ጉልበት ላንሻ እንችላለን። ነገር ግን በአስቸጋሪ ጊዜያቶቻችን ያ የመለኮታዊው ኃይል ማጠራቀሚያ ፍላጎታችንን ለማሟላት ከበቂ በላይ ሆኖ እናገኘዋለን። ወገኖቼ፣ እስቲ ማን ነው ይህንን የበረከት ቃል ኪዳን የገባው? እስቲ እንመልከተው። ይህንን ቃል ኪዳን የገባው እኛን የፈጠረን፣ ቀኖቻችንን የሾመልን፣ ከዘላለም ጀምሮ የወደደን፣ ፍቅሩ የማይጥል፣ ሀብቱ ያልተገደበ፣ ለእኛ ሲል ራሱን አሳልፎ የሰጠን፣ እንደ ዕድሜህ እንዲሁ ኃይልህ ይሆናል አለን። እንዲሁ ያለው አምላክ ቃል ከገባ የገባውን ቃል ሙሉ ለሙሉ እንደሚፈጽም እርግጠኞች መሆን እንችላለን። እሱ ከሕዝቡ ፊት የሚወጣ አምላክ መሆኑን ራሴን ላስታውስ እወዳለሁ። እናንተስ ወገኖቼ፣ ብዙ ጊዜ በሕይወታችን የእግዚአብሔርን መገኘት በራሳችን ውስጥ ውስን አስተሳሰብ ልንገድበው እንፈልጋለን። እውነቱ ግን ይሄ ነው። እግዚአብሔር ከኛ ጋር ብቻ ሳይሆን የሚኖረው ከፊታችንም ቀድሞ የሚወጣ አምላክ ነው። ይህንን አዲሱንም ዓመት እኔና እናንተ ገና ሳንጀምረው እሱ ቀድሞ ጀምሮታል። ከፊት ለፊታችን በሚወስደው መንገድ ላይ እሱ already አለ። መንገዱን እየጠራረገ የሕይወትን ዝርዝር ሁኔታ እያመቻቸ ይቀድመናል። እስቲ እዚያ ስንደርስ እግዚአብሔር አስቀድሞ ከኛ በፊት እንደነበረ እርግጠኛ እንሁን። ለዚህ ነው እንደ ዕድሜህ እንዲሁ ኃይልህ ይሆናል የሚለው የተስፋ ቃል እውነት የሆነው። እኔና እናንተ ወደ ዓመቱ መጀመሪያ ስንገባ እግዚአብሔር already February ላይ የሚያስፈልገንን ብርታትና ጥንካሬን እያከማቸ ነው። እዛ ስንደርስ ከምንፈልገው በላይ እናገኛለን። ከዚህ ጥቅስ ልንወስዳቸው የሚገቡ አንዳንድ ተግባራዊ ትምህርቶችን እንመልከት። አንደኛው፣ እስቲ እያንዳንዱን ቀን እንደመጣ እንውሰደው። በዚህ ዓመት ውስጥ one day at a time እንደሚለው በእንግሊዝኛ እያንዳንዱን ቀን እስቲ እንደመጣ እንውሰደው።
ሁለተኛው እግዚአብሔርን ስለ ወደፊቱ አናስገድደው። እስቲ እሱ እንደፈለገ አድርጎ ይምራን። ሶስተኛው ጭንቀትን እናስወግድ። አራተኛው እግዚአብሔር የሰጠንን በየቀኑ በጊዜው እናድርግ። አምስተኛው ሁል ጊዜ በጌታ ደስ ይበለን። ስድስተኛው ሁል ጊዜ ወደ መስቀሉ እንሩጥ። በእንግሊዝኛ "The ground is level at the cross" ይላሉ። ሁላችንም በመስቀሉ ስር ስንመጣ አንድ እንሆናለን። ችግራችንም መፍትሄያችንም አንድ ነው፣ መስቀሉ። በዚህ ሐሳብ እዘጋለሁ። እግዚአብሔር በ2025 ውስጥ ልንቋቋመው የማንችለው ሁኔታ ውስጥ አያስገባንም። ነገር ግን ወደ እርሱ እንድንመለስ የምንቋቋመው የማይመስል ሁኔታ ውስጥ ሊያስቀምጠን ይችላል። እግዚአብሔር ኃይሉንና ብርታቱን በሚያስፈልገን ጊዜ እንደሚሰጠን እናስታውስ። በአዲሱ ዓመት በእያንዳንዱ ቀን የሚያስፈልገንን ሁሉ ይሰጠናል። ስለዚህ ወደዚህ አዲስ ዓመት በልበ ሙሉነት፣ በመተማመን፣ በተስፋና በደስታ እንግባ። ሬይ ስቴድማን የተባለው ጸሐፊ ሲናገር ምን አለ? የክርስቲያን ዋናው ምልክት የፍርሃት አለመኖርና የደስታ መኖር መሆን አለበት ሲል ተናገረ። በመቀጠልም ምን አለ? ክርስቲያን የሆነ ሰው ፍጹም ፍርሃት የሌለበት፣ ያልተቋረጠ ደስተኛ የሆነ፣ ያለማቋረጥ በችግር ውስጥ የሆነ ነው አለ። በዕለት ተዕለት ችግሮቻችን መካከል ስንኖር የማንፈራና ደስተኛ ሆነን ዓለም ሲያየን ዓለም በቁም ነገር ይወስደናል። ጌታን በእውነት እንደምናውቀው ሌሎችን የሚያሳምነው የደስታ መኖርና የፍርሃት አለመኖር ነው። ከብዙ ዓመታት በፊት አንድ ሰባኪ በዓመቱ መጨረሻ እንዲህ ሲል ሰበከ። እኔና እናንተ ለመንገድ የሚሆን የብረት ጫማ እንዲኖረን ሲል ክርስቶስ እግሮች በሚስማር ተወጉ ይላል። በዚህ አዲስ ዓመት ያለ ክርስቶስ ሊሳካልን አንችልም። ነገር ግን ከእርሱ ጋር በመሆን የሚመጣውን ማንኛውንም ነገር በልበ ሙሉነት፣ በመተማመን፣ በደስታ መጋፈጥ እንችላለን። ቀደም ብዬ እንደተናገርኩት ይህን ዓመት ስንጀምር ወደ መስቀሉ እንሩጥ። በኃጢአት ደክመን ከሆነ ወደ መስቀሉ እንሩጥ። በሕይወት አዲሱ ጅማሬ ከፈለግን ወደ መስቀሉ እንሩጥ። ተስፋና መበረታታት ከፈለግን ወደ መስቀሉ እንሩጥ። ኢየሱስን ማግኘት ከፈለግን ወደ መስቀሉ እንሩጥ። ኢየሱስ መስቀልህን ልቅረብ፣ ያንን የክብር ምንጭ፣ ከዚያ ነፃ ምንጭ አለ ለሁሉም ጤና ሰጭ። መስቀልህ መስቀልህ ይሁንልኝ ክብሬ፣ ነፍሴ እስክታርፍ ድረስ ወንዙን ተሻግሬ። ለሁላችሁም መልካም አዲስ ዓመት እመኝላችኋለሁ። የድነታችን ካፒቴን ወደ ሰራዊቱ እንድንቀላቀል ይጠራናል። ወገኖቼ ይህንን የብረት ጫማ ለማጥለቅ ጊዜው አሁን ነው። የሰልፍ ቀን መጥቷል። በእምነት ወደፊት ሂድ የሚለው ፊሽካ ተነፍቷል። በዚህ የአዲስ ዓመት ከመቼውም ዓመት ይልቅ ጌታን የምናውቅበት ይሁንልን። በእምነት ወደፊት ሂድ፣ በእምነት ወደፊት እንሂድ። ጌታ ይባርካችሁ። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን። እንደገና ዛሬም በዚህ በታላቅ በታላቅ ተስፋ ቃል ዓመታችንን ስለጨረስን፣ ስላዘጋጀህልን ጫማ፣ የብረትና የናስ ጫማ እናመሰግንሃለን። እንደ ዕድሜያችን እንዲሁ ኃይልን ስለምታጎናጽፈን ክብር ምስጋና ላንተ ይሁንልህ። በእምነት ይህንን ቃል ይዘን መኖር የሚያስችለንን ጸጋ አብዛልን። በጌታ በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again.
Coming